لا إله إلا الله، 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 يا ربي خذ بيدي. لا إله إلا الله، لا إله إلا الله، لا إله إلا الله.
አንድ ራሱን ለፈጣሪ ሕግጋት ያስገዛ ሰው በአረብኛ ቋንቋ ሙስሊም ተብሎ ይጠራል። ስለ እነዚህ ታላላቅ ሰብዕና ስለነበራቸው ሶስት የአላህ መልእክተኞች ብታነቡና ምርምር ብታደርጉ የምታገኙት አንኳር እውነት ሁላቸውም ይዘውት የነበረው ዓላማ አንድና አንድ ብቻ የነበረ መሆኑን ነው። እርሱም ራስን ለአንድ ፈጣሪ አምላክ ማስገዛትን ማስተማር ነበር።
الحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد، أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأننا مسلمون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. My respected elders and my dear brothers and sisters, I welcome all of you with the greetings which was used by all the prophets of God. In Hebrew, it is Shalom Alaikum, and in Arabic, Assalamu Alaikum. May peace be on all of you.
የተከበራችሁ አረጋውያን እንዲሁም የተከበራችሁ ወንድሞቼና እህቶቼ፣ ሁሉም የአላህ ሱብሓነሁ ወተዓላ መልእክተኞች ሲጠቀሙበት በነበረውና በሂብሩ ሼላም አለይኩም በአረብኛ ደግሞ አሰላሙ አለይኩም የሚለው ኢስላማዊ የአክብሮት ቃል እንኳን በደህና መጣችሁ እላለሁ። ሰላም በሁላችሁም ላይ ይሁን። የዛሬው ርዕሳችን ሙሳ፣ ዒሳ፣ ሙሐመድ ሰላም በሁላቸውም ላይ ይውረድ፣ ሶስት ሰዎች ለአንድ ዓላማ የሚል ነው። ይህ የዛሬው ንግግሬ በአይፒሲአይ አማካኝነት ላለፉት 6 ቀናት ሲካሄድ የቆየው ትምህርታዊ ኮንፈረንስ የመጨረሻው ገለጻዬ ነው። በበርካታ ሰዎች ዘንድ በተለይ የእነዚህ ሶስት ታላላቅ ሰዎች ተልእኮን በተመለከተ የተሳሳተ አመለካከት ሲንጸባረቅ ይታያል። በጣም ብዙ ሰዎች እነዚህን ሶስት ታላላቅ የአላህ መልእክተኞች ሙሳ፣ ዒሳ፣ ሙሐመድ በሁሉም ላይ የአላህ ሰላምና እዝነት ይውረድና በተመለከተ ትክክለኛ ያልሆኑ አቋሞችን ሲያንጸባርቁ ይታያሉ። በጣም ብዙ ሰዎች ሙሳ ዓለይሂ ሰላም የአይሁድ እምነትን አስተምረዋል ብለው ያምናሉ። በጣም ብዙ ሰዎች ዒሳ ዓለይሂ ሰላም ከ2000 ዓመታት በፊት የክርስትና ሃይማኖትን የመሰረቱና ይህንኑ ሃይማኖት ሲያስተምሩ እንደነበሩ አድርገው ያስባሉ። በተጨማሪም በጣም ብዙ ሰዎች ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የኢስላም ሃይማኖትን እንደጀመሩና ኢስላምም የዛሬ 1400 ዓመት የተጀመረ አዲስ ሃይማኖት ነው ብለው ይገምታሉ። እውነታው ግን ኢስላም የተጀመረው የሰው ልጅ እግሩን ምድር ላይ ከተከለበት ጊዜ ጀምሮ ሲሆን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ደግሞ የዚህ ሃይማኖት መስራች ሳይሆኑ የኃያሉ አምላካችን አላህ ሱብሓነሁ ወተዓላ የመጨረሻውና መደምደሚያው ነቢይ መሆናቸው ነው። እነዚህ ሶስት ታላላቅ ስብዕናዎች ያላቸው የአላህ ሱብሓነሁ ወተዓላ መልእክተኞች ያስተማሩት ወይም ያስተላለፉት የጋራ የሆነ አንድ አይነት ብቻ ነበር። የተላኩትም ለአንድ ዓላማ ብቻ እንጂ ለሌላ አልነበረም። ይኸውም የሰው ልጆች ራሳቸውን ለአንድ ፈጣሪ አምላክ ሕግጋት ብቻ እንዲያስገዙ ማስተማር ነበር። አላህ ሱብሓነሁ ወተዓላ በታላቁ ቅዱስ ቁርአን በሱረቱል ፋጢር አንቀጽ 24 ላይ
وإن من أمة إلا خلا فيها نذير.
እኛ አብሳሪና አስፈራሪ አድርገን በእውነቱ መመሪያ ላክን፣ ማንኛውንም ሕዝብ በውስጧ አስፈራሪ ያላለፈባት የለችም ይላል። በተመሳሳይ ሁኔታ በሱረቱ ሮም አንቀጽ 47 ላይ
Chapter number 13, verse number 7, وَلِكُلِّ قَوْمٍ هَادٍ. And to every nation
ከአንተ በፊትም መልእክተኞችን ወደ የሕዝቦቻቸው በእርግጥ ላክን፣ በግልጽ ማስረጃዎቹም መጡባቸው ይላል። ይህ የሚያሳየን ኃያሉ ፈጣሪያችን አላህ ሱብሓነሁ ወተዓላ በየጊዜው ለነበሩት ሕዝቦች ነቢዮችና መልእክተኛ አድርጎ መላኩን ነው። የኃያሉ ፈጣሪያችን አላህ ሱብሓነሁ ወተዓላ መልእክተኞች የነበሩ የ25 ነቢያት ስም በታላቁ ቅዱስ ቁርአን ውስጥ ሰፍሮ ይገኛል። ከነዚህም መካከል ለምሳሌ አደም፣ ኑህ፣ ኢብራሂም፣ ሙሳ፣ ዒሳና ሙሐመድ ሰለላሁ ዐለይሂ ወሰለም መጥቀስ ይቻላል። እንደዚሁም ኢስላም ከክርስትና ሃይማኖት ውጪ ካሉ ሌሎች እምነቶች በተለየ በኢየሱስ ክርስቶስ ወይንም ዒሳ ዐለይሂ ሰላም የሚያምን ብቸኛው ሃይማኖት ነው። በኢየሱስ ክርስቶስ ዒሳ ዐለይሂ ሰላም የማያምን ሰው እርሱ ሙስሊም ነው ሊባል አይችልም። እኛ ሙስሊሞች ኢየሱስ ክርስቶስ ዒሳ ዐለይሂ ሰላም ከኃያሉ ፈጣሪያችን አላህ ሱብሓነሁ ወተዓላ ታላላቅ መልእክተኞች አንዱ ነው ብለን እናምናለን። እኛ ሙስሊሞች ዒሳ ዐለይሂ ሰላም መሲህ መሆኑን፣ የተወለደውም ያለምንም ጾታዊ ግንኙነት በአላህ ተአምር መሆኑን፣ በአላህ ሱብሓነሁ ወተዓላ ፍቃድ የሞተን ማስነሳቱን፣ በአላህ ሱብሓነሁ ወተዓላ ፍቃድ ሲወለዱ አይነ ስውርና ድውይ የነበሩትን ሰዎች መፈወሱን እናምናለን። አላህ ሱብሓነሁ ወተዓላ በታላቁ ቅዱስ ቁርአን በሱረቱ ኒሳ አንቀጽ 164 እና በሱረቱል ሙዕሚን አንቀጽ 78 ላይ ከአንተ በፊትም መልእክተኞችን አድርገን መልእክተኞችን በእርግጥ ልከናል፣ ከነሱ በአንተ ላይ የተረክንልህ አለ፣ ከነሱም በአንተ ላይ ያልተረክነው አለ ይላል። ይህም ማለት በታላቁ ቁርአን ላይ የሰፈረው የነቢያት ታሪክ የሁሉም ሳይሆን የጥቂቶች መሆኑን ያሳየናል ማለት ነው። የአላህ መልእክተኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በምድር ላይ በአጠቃላይ 124,000 መልእክተኞች መላካቸውን ተናግረዋል። ሆኖም ግን ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በፊት የተላኩት መልእክተኞች በሙሉ ተልከው የነበሩት ለአንድ ለተወሰነ ወቅትና ለየራሳቸው ህዝቦች ብቻ ነበር። ለምሳሌ ሙሳ ዐለይሂ ሰላም በታላቁ ቁርአንም ሆነ በመጽሐፍ ቅዱስ እንደተገለጸው እርሳቸው የተላኩት ለአይሁዳውያን ህዝቦች ብቻ ነበር። በታላቁ ቁርአን ላይ በሱረቱል አልኢምራን አንቀጽ 49 ዒሳ ዐለይሂ ሰላም የተላኩት ለእስራኤል ልጆች ብቻ መሆኑን ተጠቅሶ ማየት ይቻላል።
That Jesus, peace be upon him, was sent as a messenger to the Bani Israel, to the children of Israel.
በመጽሐፍ ቅዱስም ተመሳሳይ የሆነ መልእክት በማቴዎስ ወንጌል ምዕራፍ 10 ከአንቀጽ 5 እስከ 6 ባለው ላይ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያን ከተማ አትግቡ፣ ይልቅስ የእስራኤል ቤት ወደ ሆኑት ወደ ጠፉት በጎች ሂዱ እንጂ በማለት ኢየሱስ ክርስቶስ መናገሩን ተዘግቦ እናያለን። ኢየሱስ ክርስቶስ በአሕዛብ መንገድ አትሂዱ ሲል ምን ማለቱ ነው? አሕዛብ እነማን ናቸው? አሕዛብ ማለት ሙስሊሞች፣ ሂንዶችና ሌሎችንም ጨምሮ አይሁድ ያልሆኑ ሕዝብ ማለት ነው። እንዲሁም በመጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 15 አንቀጽ 24 ላይ ኢየሱስ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም ማለቱን ስናይ እርሱ የተላከው ለአይሁዳውያን ብቻ መሆኑን በቀላሉ መገንዘብ እንችላለን። ስለዚህ ኢየሱስ ክርስቶስ የተላከው ለአይሁድ ሕዝቦች ብቻ መሆኑን ከታላቁ ቅዱስ ቁርአንና ከመጽሐፍ ቅዱስ የተጠቀሱት አንቀጾች በግልጽ ያስረዱናል። በሌላ በኩል ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻውና መደምደሚያው የኃያሉ ፈጣሪያችን አላህ ሱብሓነሁ ወተዓላ መልእክተኛ መሆናቸውን ታላቁ ቅዱስ ቁርአን ይነግረናል። አላህ ሱብሓነሁ ወተዓላ በቅዱስ ቁርአን በሱረቱል አሕዛብ አንቀጽ 4 ላይ
40. ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين وكان الله بكل شيء عليما. That Muhammad,
ሙሐመድ ከወንዶቻችሁ የአንድም ሰው አባት አይደለም፣ ግን የአላህ መልእክተኛና የነቢያት መደምደሚያ ነው። አላህም በነገሩ ሁሉ አዋቂ ነው ይላል። ስለዚህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻውና መደምደሚያው የአላህ መልእክተኛ እስከሆኑ ድረስ የተላኩት ለሙስሊሞች ወይንም ለአረብ ህዝቦች ብቻ አለመሆኑ ግልጽ የሆነ ነገር ነው። አላህ ሱብሓነሁ ወተዓላ በታላቁ ቅዱስ ቁርአን በሱረቱል አንቢያ አንቀጽ 107 ላይ
7. وَمَا أَرْسَلْنَاكَ إِلَّا رَحْمَةً لِلْعَالَمِينَ, that we have sent
ሙሐመድ ሆይ፣ ለዓለማትም እዝነት አድርገን እንጂ አላክንህም ሲል፣ በሱረቱ ሰብዕ አንቀጽ 25 ላይ ደግሞ
وَمَا أَرْسَلْنَاكَ إِلَّا كَافَّةً لِلنَّاسِ بَشِيرًا وَنَذِيرًا. We have sent thee not but
አንተንም ለሰዎች ሁሉ አብሳሪና አስፈራሪ አድርገን ቢሆን እንጂ አላክንህም፣ ግን አብዛኞቹ ሰዎች አያውቁም የሚል ተመሳሳይ የሆነ መልእክት ሰፍሮ እንመለከታለን። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻውና መደምደሚያው የአላህ መልእክተኛ እስከሆኑ ድረስ ተልእኳቸው ለሙስሊሞች ወይንም ለአረብ ህዝቦች ብቻ ሳይሆን ለመላው የሰው ዘር መሆኑ አያጠያይቅም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህንን ሐሳብ የሚያጠናክር መልእክት በአንድ ወቅት ተናግረው ነበር። ሰሂህ አልቡኻሪ እንደዘገቡት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሌሎች ነቢያት በተለይ አላህ ለኔ አምስት ተጨማሪ ስጦታዎችን ሰጥቶኛል ይሉና በመቀጠልም ከነዚህ አምስት ስጦታዎች መካከል አንዱ ከዚህ በፊት የተላኩት ነቢያት በሙሉ ተልእኳቸው ለየራሳቸው ህዝቦች ብቻ የነበረ ሲሆን እኔ ግን የተላኩት ለመላው የሰው ልጆች መሆኑ ነው ብለው ነበር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የኃያሉ ፈጣሪያችን አላህ የመጨረሻና መደምደሚያ መልእክተኛ በመሆናቸው ምክንያት በሁሉም ታላላቅ የሃይማኖት ቅዱስ መጻሕፍት ስለ እርሳቸው ነቢይ ሆኖ መምጣት አስቀድሞ መተንበዩን መረዳት እንችላለን። የእርሳቸውን ነቢይ ሆኖ ስለ መምጣት በሙሳ ዓለይሂ ሰላም ተተንብዮ እንደነበር ከቀጣዩ የቁርአን አንቀጽ መገንዘብ ይቻላል። አላህ ሱብሓነሁ ወተዓላ በቁርአኑ በሱረቱል አዕራፍ አንቀጽ 157 ላይ ለነዚያ ያንን እነሱ ዘንድ በተውራትና በኢንጂል ተጽፎ የሚያገኙትን የማይጽፍና የማያነብ ነቢይ የሆነውን መልእክተኛ የሚከተሉ ለሆኑት ይላል። ብሉይ ኪዳንን ካነበባችሁ በኦሪት ዘዳግም ምዕራፍ 18 አንቀጽ 18 ላይ እንዳንተ ያለ ነቢይ አስነሳላችኋለሁ፣ ከወንድሞቻቸው መካከል ነገሬንም በአፉ አደርጋለሁ፣ ባዘዝኩትም ነገር ሁሉ ይነግራቸዋል የሚል መልእክት ታገኛላችሁ። እንግዲህ ይህ መልእክት አንድ ነቢይ ሊመጣ እንደሆነ የሚያስገነዝብ ትንቢት ነው ማለት ነው። ክርስቲያኖች ይህ ትንቢት የኢየሱስ ክርስቶስን መምጣት የሚያሳይ ትንቢት ነው ብለው ይሟገታሉ። ይህ እንዴት ሊሆን ይችላል ብላችሁ ብትጠይቋቸው ትንቢቱ እንዳንተ ያለ ነቢይ አስነሳላችኋለሁ፣ ከወንድሞቻችሁ መካከል ነገሬንም ባፉ አደርጋለሁ የሚል በመሆኑና በዚህ አይነት የሚመጣው ነቢይ ከሙሴ ጋር የሚመሳሰል መሆን ስላለበት ይህንን መመዘኛ የሚያሟላው ደግሞ ኢየሱስ ክርስቶስ እንጂ ሌላ ስላልሆነ ትንቢቱ የሚያመለክተው ኢየሱስን ነው ብለው ይመልሱላችኋል። ሙሴንና ኢየሱስ ክርስቶስን የሚያመሳስላቸው ምንድነው ብላችሁ ብትጠይቋቸው ደግሞ የሚሰጧችሁ መልስ አንደኛ፣ ሁለቱም የፈጣሪ መልእክተኞች ናቸው። ሁለተኛ፣ ሁለቱም አይሁዳውያን ነበሩ የሚል ነው። ትንቢቱን ለማሟላት የሚያስፈልጉት እነዚህ ሁለት መመዘኛዎች ብቻ ከሆኑ በዚህ አይነት ከሙሴ በኋላ የመጡት ሁሉም ነቢያት ማለት ይቻላል ለትንቢቱ ብቁ ይሆናሉ ማለት ነው። ለምሳሌ ሰለሞን፣ ሕዝቅኤል፣ ኢሳይያስ፣ ዳንኤል፣ ሆሴዕ፣ ኢዮኤል እንዲሁም ዮሐንስ መጥምቁ ወዘተ ሁሉንም መመዘኛዎች የሚያሟሉ በመሆናቸው ትንቢቱ ለእነርሱም መስራት አለበት። ምክንያቱም ሁሉም አይሁዳውያን እንደመሆናቸው የፈጣሪ መልእክተኞችም ነበሩ። ነገሩን በጥልቀት የመረመራችሁ እንደሆነ ግን ይህንን ትንቢት ከመጨረሻውና መደምደሚያው የአላህ መልእክተኛ ከሆኑት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በስተቀር አሟልቶ የሚገኝ ሌላ አለመኖሩን ትደርሱበታላችሁ።
Because Moses and Muhammad, peace be upon them, both of them were born naturally.
ምክንያቱም ሙሳ ዓለይሂ ሰላምና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱት በተለመደው የተፈጥሮ ጾታዊ ግንኙነት ነው። ኢየሱስ ክርስቶስ ግን በመጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 1 አንቀጽ 18 ላይ ኢየሱስ ክርስቶስም ልደቱ እንዲህ ነበር፣ እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች ተብሎ በተገለጸው መሰረት የተወለደው ከተፈጥሯዊ መንገድ በተለየ ሁኔታ ነው። ይኸው ጉዳይ በታላቁ ቅዱስ ቁርአንም በሱረቱል አል ኢምራን አንቀጽ 44 እስከ 47 ባለው ላይ ዒሳ ዓለይሂ ሰላም የተወለደው ከተለመደው የተፈጥሮ መንገድ ውጪ በተአምር ሁኔታ መሆኑን ተዘግቦ እንመለከታለን። ይህ ምሳሌ ሙሳ ዓለይሂ ሰላም የሚመሳሰሉት ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንጂ ከኢሳ ዓለይሂ ሰላም ጋር ስላለመሆኑ የሚያስረዳን ትልቅ ማሳያ ነው። ከዚህም ሌላ ሙሳ ዓለይሂ ሰላምና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሁለቱም አግብተው ልጆችን አፍርተዋል። ኢየሱስ ክርስቶስ ግን የሞተው በመጽሐፍ ቅዱስ ዘገባ መሰረት በመስቀል ላይ ተሰቅሎ መሞቱን ነው። ሆኖም ግን በታላቁ ቅዱስ ቁርአን በሱረቱ ኒሳ አንቀጽ 158 ላይ ይልቅንስ አላህ ወደ እርሱ አነሳው፣ አላህም አሸናፊ ጥበበኛ ነው በማለት አላህ ሱብሓነሁ ወተዓላ ኢሳን ወደ እርሱ እንደወሰደው ተናግሯል። ነገር ግን ቅዱስ ቁርአንም ይሁን መጽሐፍ ቅዱስ ሁለቱም ኢየሱስ ክርስቶስ በተለመደው የተፈጥሮ አሟሟት አለመሞቱን ይስማማሉ። ስለሆነም ነው ሙሳና ዒሳ ዓለይሂ ሰላም ከሚመሳሰሉበት ነገር ይልቅ ሙሳና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሚመሳሰሉበት ነገር ልቆ የምናገኘው። ሌላው ሙሳ ዓለይሂ ሰላምና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሚመሳሰሉባቸው ነገሮች አንዱ የፈጣሪ መልእክተኞች ከመሆናቸው በተጨማሪ የምድርም ነገስታት ወይም አስተዳዳሪዎች መሆናቸው ነው። ይህ ማለት ሁለቱም ነቢያት ተገቢ በሚሆንበት ጊዜ በሰዎች ሕይወት ላይ የመወሰን ስልጣን ነበራቸው ማለት ነው። በተቃራኒው ኢየሱስ ክርስቶስ በመጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 18 አንቀጽ 36 ላይ መንግስቴ ከዚህ ዓለም አይደለችም ማለቱን ስናይ እርሱ በምድር ላይ የማስተዳደር ስልጣን እንዳልነበረው እንረዳለን። ሙሳ ዓለይሂ ሰላምና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሊያመሳስላቸው የሚችለው ሌላው ነገር ደግሞ ሁለቱም በሕይወት ዘመናቸው በሕዝቦቻቸው ዘንድ ተቀባይነትን የማግኘታቸው ጉዳይ ሲሆን፣ በተቃራኒው ግን ኢየሱስ ክርስቶስ በወገኖቹ ተቀባይነትን አለማግኘቱ የሚታወቅ ነው። በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 1 አንቀጽ 11 ላይ የሰፈረው ወደ ወገኖቹ መጣ፣ ወገኖቹም አልተቀበሉትም የሚለው ቃል ይህንን ሐሳብ ያጠናክረዋል። ስለዚህ በሙሳ ዓለይሂ ሰላምና በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መካከል ያለው መመሳሰል በሙሳ ዓለይሂ ሰላምና በኢየሱስ ክርስቶስ መካከል ካለው መመሳሰል በጣም የጎላ መሆኑን በቀላሉ መረዳት ይቻላል። ለዚህም ነው ይህንን ትንቢት በትክክል አሟልቶ ሊገኝ የሚችል ሰው ቢኖር ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንጂ ሌላ ሰው ሊሆን አይችልም የምንለው። እንደዚሁም በትንቢቱ ላይ ከወንድሞቻቸው መካከል እንዳንተ ያለ ነቢይ አስነሳላቸዋለሁ የሚለው እንደምታውቁት አረቦች የአይሁዳውያን ወንድሞች፣ አጎቶችና ዘመዶች ናቸው። በመቀጠል ቃሌንም ባፉ አደርጋለሁ ባዘዝሁትም ነገር ሁሉ ይነግራቸዋል ይላል። ቃሌንም ባፉ አደርጋለሁ ሲል ምን ማለቱ ነው? እንደሚታወቀው ታላቁ ቅዱስ ቁርአን ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተገለጸላቸው በመልአኩ ጅብሪል አማካኝነት ሲሆን ጅብሪል ሲናገራቸው የነበሩትን ቃሎች እርሳቸው እየተቀበሉ ደግመው ደጋግመው በመናገር ስለሆነ የአላህ ሱብሓነሁ ወተዓላ መልእክት የተገለጸላቸው ትንቢቱ በትክክል ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሚናገር መሆኑ ይገባናል። ከዚህ ትንቢታዊ ቃል በመቀጠል ተጽፎ የምናገኘው የኦሪት ዘዳግም ምዕራፍ 18 አንቀጽ 19 መልእክት እንዲህ ይነበባል። በስሜም የሚናገረውን ነገሬን የማይቀበለውን ሰው እኔ እበቀልለታለሁ ይላል። ይህም አንቀጽ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተጻፈ ትንቢት ነው። በተጨማሪም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሂራ ዋሻ ወይም የብርሃን ተራራ በሚባል በሚታወቀው ስፍራ ያገኙት ልምድና ለዚያ የመጀመሪያ ራእይ የሰጡት መልስ ሌላው የመጽሐፍ ቅዱስ ትንቢት በትክክል መፈጸሙን ያሳያል።
Furthermore, Prophet Muhammad, peace be upon him, is also prophesied in the book of Isaiah, chapter number 29.
በትንቢተ ኢሳይያስ ምዕራፍ 29 ቁጥር 12 ላይ ደግሞም ያንን መጽሐፍ ጽሕፈት ለማያውቅ ይሰጡታል፣ ይህንም አንብብ ይሉታል፣ እርሱም ይላቸዋል ማንበብ አላውቅም ይላል። የመጀመሪያው ሱራ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲገለጽም የተፈጠረው ነገር በትክክል ይኸው ነበር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መልአኩ ጅብሪል ኢቅራ አንብብ ብሎ ሲያዛቸው ሁለት ጊዜ የተናገሩት ይህንኑ እኔ አልተማርኩም የሚለው ቃል ነበር። የትንቢተ ኢሳይያስ ምዕራፍ 29 ቁጥር 12ን ሊያሟላ የሚችል ሰው ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በስተቀር በፍጹም ሌላ ሰው ሊሆን አይችልም። ሌላው ቀርቶ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በብሉይ ኪዳን በመዝሙረ ሰለሞን ምዕራፍ 5 ቁጥር 16 ላይ በስማቸው ጭምር የተጠቀሱበት ሁኔታ መኖሩን ማየት እንችላለን። በዚህ አንቀጽ ላይ ሙሐመድም የሚለው ቃል በሂብሩ የአነጋገር ዘዬ ነው የተጠቀሰው። ምክንያቱም በሴሜቲክ ቋንቋዎች በተለይ በሂብሩ ቋንቋ አክብሮትን ለመግለጽ እም የሚለው ቃል ይጨመራል። ስለዚህ በሙሐመድ ሰለላሁ ዐለይሂ ወሰለም ላይ እም የሚለው ቃል ተጨምሮ የምናገኘው ከፍ ያለ አክብሮትን ለመግለጽ ታሳቢ መሆኑን መረዳት ይቻላል። ይህንን ቃል ወደ እንግሊዘኛው ወይም ወደ ሌላ ቋንቋ ሲተረጉሙት ግን ተወዳጅ በሚል ቃል ብቻ ነው በደፈና የተረጎሙት። የእርሳቸው ስም ስለመሆኑ ግን ከቶውኑ አያጠያይቅም። አላህ ሱብሓነሁ ወተዓላ በታላቁ ቅዱስ ቁርአን በሱረቱ ሶፋ አንቀጽ 6 ላይ የመርየም ልጅ ዒሳም የእስራኤል ልጆች ሆይ እኔ ከተውራት በፊት ያለውን የማረጋግጥና ከኔ በኋላ በሚመጣው መልእክተኛ ስሙ አሕመድ በሆነው የማበስር ስሆን ወደ እናንተ የተላኩ የአላህ መልእክተኛ ነኝ ባለ ጊዜ አስታውስ። በግልጽ ተአምራቶች ባመጣቸውም ጊዜ ይህ ግልጽ ድግምት ነው አሉ ይላል። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የፈጣሪ መልእክተኝነት የተተነበየው በብሉይ ኪዳን ላይ ብቻ ሳይሆን በአዲስ ኪዳን ላይም መተንበዩን ከዚያው ላይ ምሳሌዎችን እየመዘዝን ማረጋገጥ እንችላለን። በአዲስ ኪዳን ዮሐንስ ወንጌል ምዕራፍ 14 አንቀጽ 16 ላይ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል ብሎ ኢየሱስ ክርስቶስ መናገሩን እንዲሁም በዮሐንስ ወንጌል ምዕራፍ 15 አንቀጽ 26 ላይ ኢየሱስ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚመጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል ማለቱ ማንን ለመጠቆም እንደሆነ መገንዘብ ይቻላል። በተጨማሪም በዮሐንስ ወንጌል ምዕራፍ 16 አንቀጽ 7 ላይ ኢየሱስ እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ በማለት የተናገረው ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መምጣት መሆኑ ግልጽ ነው። እዚህ ላይ በርካታ ክርስቲያኖች በአንቀጹ ላይ የተቀመጠው የእውነት መንፈስ የሚለው ቃል ቅዱስ መንፈስን ለማመላከት የተነገረ ነው እንጂ ሌላ አይደለም ብለው ይከራከራሉ። ነገር ግን ትንቢቱ እንዲፈጸም ከተፈለገ ከላይ ባየነው አንቀጽ ላይ የተቀመጠው መስፈርት አጽናኙ እንዲመጣ ኢየሱስ ክርስቶስ እኔ መሄድ አለብኝ ነው የሚለው። ኢየሱስ እኔ ባልሄድ አጽናኙ ወደ እናንተ አይመጣም ይላል። ከመጽሐፍ ቅዱስ እንደምንረዳው ከሆነ ደግሞ መንፈስ ቅዱስ ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ በፊትም ያለ መሆኑ ነው። ቅዱስ መንፈስ በኤልሳቤጥ ማኅፀን ውስጥ የነበረ መሆኑ እንዲሁም ኢየሱስ ክርስቶስ በሚጠመቅበት ወቅት ቅዱስ መንፈስ የነበረ መሆኑን ከመጽሐፍ ቅዱስ ማስረጃ ማምጣት የሚከብድ አይሆንም። ስለዚህ በትንቢት ውስጥ አጽናኙ ተብሎ የተጠቀሰው ቃል ቅዱስ መንፈስን ለማመላከት ሳይሆን የመጨረሻውና መደምደሚያው የአላህ መልእክተኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለመጥቀስ የተቀመጠ መሆኑ የማያሻማ እውነታ ነው። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 ከአንቀጽ 12 እስከ 14 ባለው ላይ የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውን ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋልና ይላል። ይህም የመጨረሻውና መደምደሚያው የአላህ መልእክተኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የፈጣሪ መልእክተኛ ሆነው እንደሚመጡ የሚያሳይ ተጨማሪ ትንቢት ነው።
Allah says in the Quran, in Surah Rad, chapter number 13, verse number 38, that we have sent a revelation in every age. That means there were several revelations sent on the face of the earth.
አላህ ሱብሓነሁ ወተዓላ በታላቁ ቅዱስ ቁርአን በሱረቱ ራዕድ አንቀጽ 38 ላይ ከአንተ በፊትም መልእክተኞችን በእርግጥ ልከናል፣ ለጊዜው ሁሉ ጽሑፍ አለው ይላል። ይህ ማለት በተለያየ ወቅት የተለያዩ መልእክተኞች ከአላህ ሱብሓነሁ ወተዓላ ወደ ምድር መላካቸውን የሚያሳየን ነው። በታላቁ ቁርአን ላይ በስም የተጠቀሱ ቅዱሳን መጻሕፍት ግን አራት ብቻ ናቸው። እነርሱም ቶራህ ለነቢዩ ሙሳ፣ ዘቡር ለነቢዩ ዳውድ፣ ኢንጅል ለነቢዩ ዒሳ እንዲሁም የመጨረሻውና መደምደሚያው የአላህ መልእክት የሆነው ቁርአን ደግሞ ለመጨረሻውና መደምደሚያው የአላህ መልእክተኛ ለሆኑት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተላኩት ናቸው። ነገር ግን ከመጨረሻው የአላህ መልእክት ከሆነው ቁርአን በፊት የወረዱት ሁሉም መልእክቶች የተላኩት ለአንድ ለተወሰነ ሕዝብ ብቻ ነበር። የሚያገለግሉትም ለአንድ ለተወሰነ ወቅት ብቻ ነበር። ታላቁ ቅዱስ ቁርአን ግን የተላከው ለሙስሊሞች ወይም ለአረቦች ብቻ ሳይሆን ለመላው የሰው ልጆች ነበር። አላህ ሱብሓነሁ ወተዓላ በቁርአኑ በሱረቱል ኢብራሂም አንቀጽ 1 ላይ
Alif Lam Ra. We have revealed the book to thee, Prophet Muhammad, peace be upon him, so that
ይህ ቁርአን ሰዎችን በጌታቸው ፈቃድ ከጨለማዎች ወደ ብርሃን አሸናፊ ምስጉን ወደ ሆነው ጌታ መንገድ ታወጣ ዘንድ ወደ አንተ ያወረድነው መጽሐፍ ነው ይላል። እንደዚሁም በዚሁ ምዕራፍ አንቀጽ 52 ላይ ይህ ቁርአን ለሰዎች ገላጭ ነው፣ ሊመከሩበት፣ በእርሱም ሊስፈራሩበት፣ እርሱም አንድ አምላክ ብቻ መሆኑን ሊያውቁበት፣ የአእምሮ ባለቤቶችም ሊገሰጹበት የተወረደ ነው ይላል። በተጨማሪም አላህ ሱብሓነሁ ወተዓላ በሱረቱል በቀራ አንቀጽ 184 ላይ እንድትጾሙ የተጻፈባችሁ ያ በእርሱ ውስጥ ለሰዎች መሪ ከቅን መንገድና እውነትን ከውሸት ከሚለዩም ገላጮች አንቀጾች ሲሆን ቁርአን የተወረደበት የረመዳን ወር ነው ይላል። በሱረቱ ዙመር አንቀጽ 41 ላይ ደግሞ እኛ መጽሐፉን በአንተ ላይ ለሰዎች ጥቅም በእውነት አወረድነው በማለት ቁርአን የተላከው ለሙስሊሞች ወይም ለአረቦች ብቻ ሳይሆን ለሁሉም የሰው ልጆች መሆኑን አላህ ሱብሓነሁ ወተዓላ በማያሻማ ሁኔታ አስቀምጦልናል። የአላህ ታላላቅ ነቢያት የነበሩት ሙሳ፣ ዒሳና ሙሐመድ በሁሉም ላይ የአላህ ሰላም ይውረድና ሲያስተላልፉት ወይም ሲያስተምሩት የነበረው መልእክት የአላህን ሱብሓነሁ ወተዓላ አንድነትና ለእርሱም ራስን ሙሉ በሙሉ ለማስገዛት የሚያስተምር የጋራ የሆነ መልእክት እንደነበር ለመረዳት ከቶ አያዳግትም። ሁላቸውም ስለ ኢስላም ነበር ያስተማሩት። ኢስላም የሚለው ቃል የመጣው ሲልም ወይም ሰላም ከሚለው የአረብኛ ስርወ ቃል ሲሆን ትርጉሙም ራስን ለኃያሉ ፈጣሪ ሕግጋት በማስገዛት የሚገኝ ሰላም ማለት ነው። በዚህ መሰረት አንድ ራሱን ለፈጣሪ ሕግጋት ያስገዛ ሰው በአረብኛ ቋንቋ ሙስሊም ተብሎ ይጠራል። ስለ እነዚህ ታላላቅ ሰብዕና ስለነበራቸው ሶስት የአላህ መልእክተኞች ብታነቡና ምርምር ብታደርጉ የምታገኙት አንኳር እውነት ሁላቸውም ይዘውት የነበረው ዓላማ አንድና አንድ ብቻ የነበረ መሆኑን ነው። እርሱም ራስን ለአንድ ፈጣሪ አምላክ ማስገዛትን ማስተማር ነበር። ሰሂህ አልቡኻሪ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የኢስላም ሃይማኖት አምስት ምሰሶዎች ላይ የቆመ ነው። ከነዚህም የመጀመሪያው ሸሃዳ ወይም አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ብሎ መመስከር ነው ብለው ነበር።
That there is no God but Allah and Prophet Muhammad, peace be upon him, is the messenger of Allah.
አላህ ስብሓነ ወተዓላ በታላቁ ቅዱስ ቁርአን በሱረቱል በቀራ አንቀጽ 176 ላይ መልካም ሥራ ፊቶቻችሁን ወደ ምስራቅና ምዕራብ አቅጣጫ ማዞር አይደለም፣ ግን መልካም ሥራ በአላህና በመጨረሻው ቀን በመላእክትም በመጻሕፍትም በነቢያትም ያመነ ሰው ነው ይላል። ሁልጊዜም ቢሆን ንግግሬን የምጀምረው ከታላቁ ቅዱስ ቁርአን ከሱረቱል ኢምራን አንቀጽ 64 በማነብነብ ነው። አላህ ስብሓነ ወተዓላ በዚህ የቁርአን አንቀጽ ላይ
Says, Kul ya ahlal kitab, say, O people of the book, say to the Jews and Christians, Ta'alaw ila kalmatin sawa'in bainana wa bainakum.
የመጽሐፉ ባለቤቶች ሆይ፣ በእኛና በእናንተ መካከል ትክክለኛ ወደ ሆነችው ቃል ኑ። እርሷም አላህን እንጂ ሌላን ላንገዛ፣ በእርሱም ምንንም ላናጋራ፣ ከፊላችንም ከፊሉን ከአላህ ሌላ አማልክት አድርጎ ላይይዝ ነው በላቸው። እምቢ ቢሉም እኛ ሙስሊሞች መሆናችንን መስክሩ በሏቸው ይላል። አላህ ሱብሓነሁ ወተዓላ በዚህ የቁርአን አንቀጽ የሚያስረዳን ከተለያዩ አይነት ሰዎች ጋር ስትነጋገሩ የተሻለ የሚሆነው የሚያግባባ ወይም የሚያስማማ ወደሆነ የጋራ ቃል መምጣት ነው ይላል። የመጀመሪያውም ቃል አላህን እንጂ ሌላን አለመገዛት የሚለው ሲሆን ይህ መልእክት በሁሉም የአላህ መልእክተኞች ሲተላለፍ የነበረ የጋራ መልእክት ነው። በታላቁ ቅዱስ ቁርአን ውስጥ አላህ ለሚለው ቃል ከሁሉም የተሻለ ትንታኔ ወይም ፍቺ ተብራርቶ የተቀመጠው በሱረቱል ኢኽላስ ላይ ነው። በሱረቱል ኢኽላስ ከአንቀጽ 1 እስከ 4
Which says, Kul huwallahu ahad. Say, He is Allah, one and only. Allahu Samad. Allah the absolute and eternal. Lam yalid walam yulad. He begets not, nor is he begotten. Walam yakul lahu kufuwan ahad. There is nothing like him.
በል እርሱ አላህ አንድ ነው፣ የሁሉ መጠጊያ ነው። አልወለደም አልተወለደምም፣ ለእርሱም አንድም ቢጤ የለውም የሚለው መልእክት አላህ ለሚለው ቃል ከሁሉም የተሻለ ማብራሪያ ነው። አንድ የሆነ ሰው ተነስቶ እገሌ አምላክ ነው ቢልና ያ የተባለው አምላክ በሱረቱል ኢኽላስ ላይ የተዘረዘሩትን አራት መስፈርቶች አሟልቶ የሚገኝ ቢሆን እኛ ሙስሊሞች አምላክነቱን አምነን ለመቀበል ወደ ኋላ የምንልበት ምክንያት አይኖርም። ሱረቱል ኢኽላስ የኢስላም ሃይማኖት የማዕዘን ድንጋይ ነው ቢባል ማጋነን አይሆንም። ይህ ምዕራፍ አምላክ የተባለን አንድ እጩ እውን መሆኑንና አለመሆኑን ለማወቅና ለማረጋገጥ የሚያስችለን ድንቅ የሆነ መመዘኛ ነው። ነቢዩ ሙሳ ከዚህ ጋር የሚመሳሰል መልእክት በመጽሐፍ ቅዱስ በኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ
Shema Israelo, Adonai Eloheinu Adonai Echad. It's a Hebrew quotation which means, Hear,
እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ብሎ ማስተማሩን ማየት እንችላለን።
እንደዚሁም ኢየሱስ ክርስቶስ ከትእዛዛት ሁሉ በላጭ የቱ ነው ተብሎ ሲጠየቅ የመለሰው ከላይ ነቢዩ ሙሴ የተናገረውን ቃል በቃል በመድገም ነበር። ይህም በማርቆስ ወንጌል ምዕራፍ 12 አንቀጽ 29 ላይ ሰፍሮ ይገኛል። ኢየሱስ በማርቆስ ወንጌል ምዕራፍ 12 አንቀጽ 29 ላይ ከጻፎችም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት ብሎ መጠየቁም፣ ኢየሱስም መልሶ እንዲህ አለው፣ ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው ብሎ ማለቱ፣ እርሱም ስለ ፈጣሪ አምላክ አንድነት ከሙሴ ጋር ተመሳሳይ የሆነ መልእክት ማስተላለፉን መረዳት እንችላለን። የአላህ መልእክተኞች በሙሉ ያስተማሩት ሌላው ነገር በአንድ እውነተኛው ፈጣሪ አምላክ ላይ አለማጋራትን ነበር። አላህ ሱብሓነሁ ወተዓላ በታላቁ ቅዱስ ቁርአን በሱረቱ ኒሳ አንቀጽ 116 ላይና አንቀጽ 48 ላይ አላህ በእርሱ የማጋራትን ወንጀል አይምርም፣ ከዚህም ወዲያ ያለውን ለሚሻው ሰው ይምራል። በአላህም የሚያጋራ ሰው ከእውነት የራቀን መሳሳት በርግጥ ተሳሳተ ይላል። በሁሉም ሃይማኖት ማለት በሚቻል መልኩ ከባድ ኃጢአት ነው ተብሎ የሚገለጸው በፈጣሪ አምላክ ላይ ባላጋራን መያዝ ነው። ለዚህም ምሳሌ ይሆን ዘንድ በመጽሐፍ ቅዱስ ኦሪት ዘጸአት ምዕራፍ 20 ከአንቀጽ 3 እስከ 5 ባለው ላይ ከኔ በቀር ሌሎች አማልክት አይሁኑልህ፣ በላይ በሰማይ ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ላንተ አታድርግ፣ አታስገድላቸው፣ አታምልካቸውም የሚለውን ከአንቀጹ መጥቀስ ይቻላል። በተጨማሪም በመጽሐፍ ቅዱስ ኦሪት ዘዳግም ምዕራፍ 5 ከአንቀጽ 7 እስከ 9 ባለው ላይ ተመሳሳይ የሆነ መልእክት ቃል በቃል ሰፍሮ ይገኛል። ስለዚህ የእነዚህን ሶስት ታላላቅ ሰብዕና ያላቸው ሰዎችን አስተምህሮ የመረመራችሁ እንደሆነ የምትረዱት ያስተላለፉት የነበረው የጋራ መልእክት አንድ ፈጣሪ አምላክን ስለመገዛትና በእርሱም ላይ ተጨማሪ ባላጋራን አለመያዝ ነበር። እንዳለመታደል ሆኖ ግን አንዳንድ የእነዚህን ሶስት ታላላቅ መልእክተኞች ተከታይ የሆኑ ሰዎች በኃያሉ አምላክ ላይ ተጨማሪ ባላጋራን ሲይዙ ይታያል። በርካታ ክርስቲያኖች ኢየሱስ ክርስቶስ ፈጣሪ አምላክ ነው ብለው ያምናሉ። ነገር ግን አላህ ሱብሓነሁ ወተዓላ በቁርአን በሱረቱል ማዒዳ አንቀጽ 72 ላይ
لقد كفر الذين قالوا إن الله هو المسيح ابن مريم. They are doing kufr. They are blaspheming.
እነዚያ አላህ እርሱ የመርየም ልጅ አልመሲህ ነው ያሉ በእርግጥ ከዱ። አልመሲህም አለ፣ የእስራኤል ልጆች ሆይ፣ ጌታዬንና ጌታችሁን አላህን ተገዙ። እነሆ በአላህ የሚያጋራ ሰው አላህ በእርሱ ላይ ገነትን በእርግጥ እርም አደረገ፣ መኖሪያውም እሳት ናት፣ ለበዳዮችም ምንም ረዳቶች የሏቸውም በማለት ኢየሱስ ክርስቶስ አምላክ ነው በሚሉት ላይ ምን ያህል ከባድ ቅጣት እንደተዘጋጀላቸው ይነግረናል። በመጽሐፍ ቅዱስ ላይም ቢሆን ኢየሱስ ክርስቶስ በራሱ አንደበትና በማያሻማና ግልጽ በሆነ ቃል እኔ ፈጣሪ አምላክ ነኝ፣ የምትገዙትም እኔን ነው ብሎ የተናገረበት አንድም ቦታ እንደሌለ በእርግጠኝነት መናገር ይቻላል። እደግመዋለሁ፣ በመጽሐፍ ቅዱስ ውስጥ በየትኛውም ስፍራ ላይ ኢየሱስ ክርስቶስ እኔ ፈጣሪ አምላክ ነኝ፣ የምትገዙትም እኔን ነው ብሎ በእርሱ አንደበት በማያሻማና ግልጽ በሆነ ቃል የተናገረው አንዳችም ሐረፍተ ነገር እንደሌለ ስናገር በእርግጠኝነት ነው። እንዲያውም ኢየሱስ ክርስቶስ ራሱ በዮሐንስ ወንጌል ምዕራፍ 14 አንቀጽ 28 ላይ የተናገረው ከኔ አብ ይበልጣልና፣ እንዲሁም በዮሐንስ ወንጌል ምዕራፍ 10 አንቀጽ 29 ላይ የሰጠኝ አባቴ ከሁሉ ይበልጣል። በማቴዎስ ወንጌል ምዕራፍ 12 አንቀጽ 28 ላይ እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንሁ በሉቃስ ወንጌል ምዕራፍ 11 አንቀጽ 20 ላይ እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆንኩ፣ በዮሐንስ ወንጌል ምዕራፍ 5 አንቀጽ 30 ላይ እኔ ከራሴ አንዳችም ላደርግ አይቻለኝም፣ እንደሰማሁ እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻምና ይላል። ማንኛውም ራሱን ለፈጣሪ አምላክ ሕግጋት ያስገዛ ሰው በአረብኛ ሙስሊም ተብሎ ይጠራል። ስለዚህ ኢየሱስ ክርስቶስ ከላይ ባየነው መሰረት ራሱን ለፈጣሪ አምላክ ሕግጋት ያስገዛ ሰው ስለነበር በአጭር አነጋገር ሙስሊም ነበር ማለት ነው። በተጨባጭ ኢየሱስ ክርስቶስ እኔ ፈጣሪ አምላክ ነኝ፣ እኔን ተገዙኝ የሚል ቃል በፍጹም አልተናገረም። ይልቅ በማቴዎስ ወንጌል ምዕራፍ 5 ከአንቀጽ 17 እስከ 20 ባለው ላይ ኢየሱስ ክርስቶስ እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፉ ድረስ ከሕግ አንዲት ሲወጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ። እንግዲህ ከነዚህ ሁሉ ካነሱት ትእዛዛት አንዲቷን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግሥተ ሰማያት ከሁሉ ታናሽ ይባላል። የሚያደርግ ግን የሚያስተምርም ማንም ቢሆን ከእርሱ በመንግሥተ ሰማያት ታላቅ ይባላል እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም ማለቱን እናያለን። ኢየሱስ ክርስቶስ ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም ሲል ምን ማለቱ ነው? ይህ ማለት ወደ መንግሥተ ሰማያት ለመግባት የወደዳችሁ እንደሆነ ከአይሁዶች ተሽላችሁ መገኘት ይኖርባችኋል ማለት ነው። ኢየሱስ ክርስቶስ እኔ በፍጹም አምላክ ነኝ፣ እኔን ተገዙኝ ብሎ አያውቅም። በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 14 አንቀጽ 24 ላይ ኢየሱስ ክርስቶስ የምትሰሙትም ቃል የላከኝ የአብ ነው እንጂ የኔ አይደለም ሲል፣ በዮሐንስ ወንጌል ምዕራፍ 17 አንቀጽ 3 ላይ ደግሞ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት በማለት እርሱ የፈጣሪ አምላክ መልእክተኛ መሆኑን እንጂ ሌላ አለመሆኑን በግልጽ ያስቀምጣል። ኢየሱስ ክርስቶስ ሌላው ቀርቶ በተለያዩ ሰዎች የተሳሳተ ትርጉም ሊሰጠው ይችል የነበረውን ቀላል አረፍተ ነገር እንኳን ግልጽ እንዲሆን አድርጓል። ይኸውም በማቴዎስ ወንጌል ምዕራፍ 19 አንቀጽ 16 እና 17 ላይ አንድ ሰው ኢየሱስ ክርስቶስ ዘንድ ቀርቦ መምህር ሆይ፣ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላደርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ እግዚአብሔር ብቻ ነው። ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው በማለት መለሰ እንጂ ገነትን ለመውረስ ከወደድክ የኔን አምላክነት አምነህ ተቀበል አላለውም። እርሱ ያለው ገነት ለመግባት የፈለግክ እንደሆነ በነቢዩ ሙሳ የተገለጹትን ትእዛዛት ጠብቅ ነው ያለው። በመጽሐፍ ቅዱስ የሐዋርያት ሥራ ምዕራፍ 2 አንቀጽ 22 ላይ የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር የሚል ኢየሱስ ክርስቶስ ከፈጣሪ አምላክ የተላከ መልእክተኛ እንጂ ሌላ እንዳልነበር በግልጽ ተብራርቶ እናገኛለን። በታላቁ ቅዱስ ቁርአን በሱረቱል ኢስራ አንቀጽ 110 ላይ
قل ادعوا الله أو ادعوا الرحمن أيما تدعوا فله الأسماء الحسنى. Say call
አላህን ጥሩ ወይም አራህማን ጥሩ፣ ከሁለቱ ማንኛውንም ብትጠሩ መልካም ነው፣ ለእርሱ መልካም ስሞች አሉትና በላቸው የሚል ቃል ሰፍሮ እናገኛለን። በቅዱስ ቁርአን ውስጥ 99 የተለያዩ ስሞችና ባህሪያት ለአላህ ሱብሓነሁ ወተዓላ ተሰጥተውት እናገኛለን። ከነዚህም መካከል አራህማን፣ አራሂም፣ አልሐኪም፣ አዛኙ፣ ሩህሩህና ሌሎችም ከ99 የማያንሱ ባህሪያት ለአላህ ሱብሓነሁ ወተዓላ ተሰጥተውታል። የአላህን ሱብሓነሁ ወተዓላ መጠሪያዎች በተመለከተ ከሱረቱል ኢስራ በተጨማሪ በሱረቱል አዕራፍ አንቀጽ 180 ላይ በሱረቱ ጧሃ አንቀጽ 8 ላይ፣ በሱረቱል ሐሽር አንቀጽ 24 አላህ ሱብሓነሁ ወተዓላ መልካም በሆኑ መጠሪያዎች ወይም ስሞች መጠራት እንዳለበት የሚያስረዱ መልእክቶች መኖራቸውን መመልከት ይቻላል። ከነዚህ ሁሉ ባህሪያት ወይም መጠሪያዎች ውስጥ አላህ የሚለው ከሁሉም ልቆ ይገኛል። ለምንድን ነው እኛ ሙስሊሞች ፈጣሪ አምላካችን በእንግሊዝኛው አጠራር God ከሚለው ይልቅ የአረብኛውን አላህ የምንመርጠው? ምክንያቱም አንድ ነው። God የሚለውን የእንግሊዝኛ ቃል ወደ ተሳሳተ ትርጓሜ ሊቀይረው የሚችልበት ሁኔታ በመኖሩ የተነሳ ነው። ለምሳሌ God በሚለው ላይ ከኋላው ES የእንግሊዝኛ ፊደላት ብትጨምሩ goddess የሚለውን ቃል ብዙ ቁጥር የሚያመላክተውን ቃል ይሰጠናል። Goddess የሚለውን ቃል በደፈናው ብንቀይረው አላሆች የሚለው ትርጉም ሊሰጠን ነው ማለት ነው። አላሆች ብሎ ነገር ደግሞ የለም። ቁል ሁወ አላሁ አሐድ ማለትም በል እርሱ አላህ አንድ ነው ተብሎ በታላቁ ቁርአን በሱረቱል ኢኽላስ ላይ በግልጽ ተቀምጧል። እንደዚሁም በዚሁ God በሚለው ቃል ላይ DESS ን ብንጨምርበት goddess በሚለው ቃል ላይ ከኋላው ES ብትጨምሩ gods የሚለውን ብዙ ቁጥር የሚያመላክተውን ቃል ይሰጠናል። Gods የሚለውን ቃል በደፈናው ብንቀይረው አላሆች የሚል ትርጉም ሊሰጠን ነው ማለት ነው። እንደዚሁም በዚሁ God በሚለው ቃል ላይ DESS ብትጨምሩበት goddess ወይንም እንስት አምላክ የሚል ትርጉም ያመጣልናል። ወንድ አላህ ወይንም ሴት አላህ የሚባል ነገር የለም። አላህ ፍጹም የተለየ ቃል ነው። እንደገና በዚሁ ቃል ላይ father ብታክሉበት godfather ወይንም የጡት አባት፣ mother የሚለውን ብታክሉበት ደግሞ godmother ወይንም የጡት እናት የሚል ቃል ይወጣዋል። ሌሎችም በርካታ ቃላቶችን መምዘዝ ይቻላል። በኢስላም ግን እንዲህ አይነት ነገር የለም። ለዚህም ነው እኛ ሙስሊሞች ከእንግሊዘኛው God ይልቅ የአረብኛውን አላህ የሚለውን ለመጠቀም የምንመርጠው። ይህ እንዳለ ሆኖ ግን አንዳንድ ጊዜ ሙስሊሞች ሙስሊም ካልሆኑ ሰዎች ጋር በሚነጋገሩበት ጊዜ የአላህን ጥልቅ የሆነ ጽንሰ ሐሳብ በደንብ ሳይረዱ በአላህ ፋንታ God ን ቢጠቀሙ አይፈረድባቸውም፣ አልቃወማቸውምም። ነገር ግን ላስታውሳችሁ የምፈልገው ነገር God የሚለው የእንግሊዝኛ ቃል አላህ ለሚለው የአረብኛ ቃል ተስማሚውና እርግጠኛው ፍቺ አለመሆኑን ነው። ይህ አላህ የሚለው ቃል በሁሉም የዓለማችን ታላላቅ ሃይማኖቶች መዛግብት ላይም ሰፍሮ እናገኘዋለን። በብሉይ ኪዳን ላይ ብቻ እንኳን ያያችሁ እንደሆነ ፈጣሪ አምላካችን እግዚአብሔር በሚለው ቃል ምትክ አላ ወይም በአክብሮት ቃል ኤሎሄም በሚል ሲጠራ ታያላችሁ። በተመሳሳይ ሁኔታ በመጽሐፍ ቅዱስ አባባል ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ እያለ የተናገረውን መጥቀስ ይቻላል። በመጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 27 አንቀጽ 46 እና በማርቆስ ወንጌል ምዕራፍ 18 አንቀጽ 34 ላይ
Eli, Eli, lama sabachthani. So as to say, "O God, O God, why hast thou forsaken me?"
በዘጠኝ ሰማያትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅተኒ ብሎ በታላቅ ድምፅ ጮኸ ወይም አምላኬ አምላኬ ስለምን ተውከኝ ብሎ መናገሩን ተዘግቦ እናያለን። ይህ ኤሎሄ የሚለው ቃል ከየትኛውም ቃል ይልቅ አላህ ለሚለው የአረብኛ ቃል ይበልጥ እንደሚቀርብ መረዳት አያቅትም። ሂብሩና አረብኛ እህትማማች ቋንቋዎች ናቸው። ኤሎሄ ኤሎሄ ላማ ሰበቅተኒ የሚለውን ሐረግ በቀጥታ ወደ አረብኛ ብንቀይረው
Sister languages. If you translate Eli, Eli, lama sabachthani into Arabic, it means Allah, Allah, lama taraktani. Does it sound similar?
አላህ አላህ ሊማ ተረክተኒ የሚል ትርጓሜን ይሰጠናል። ምን ያህል እንደሚመሳሰል ተረዳችሁ? እንዲሁም በኦክስፎርድ የተጠናቀረውን የመጽሐፍ ቅዱስ መዝገበ ቃላትን ያነበባችሁ እንደሆነ ኤላህ ወይም ኤሎሄና አላህ የሚሉት ቃላቶች God ወይም እግዚአብሔር ለሚለው ቃል ተመሳሳይ ትርጉም ይኖራቸዋል የሚል ትንታኔ ሰፍሮ ታገኛላችሁ። ስለዚህ የክርስቲያን ምሁራን እንኳን ሳይቀሩ አላህ የሚለው ቃል ትክክለኛው የኃያሉ ፈጣሪ አምላክ ስያሜ መሆኑን እንደሚስማሙ መገንዘብ ይቻላል።
The second pillar of Islam is Salah.
ከኢስላም ሃይማኖት ዋና ዋና ማዕዘናት መካከል ሶላት ሁለተኛው እንደመሆኑ መጠን ብዙዎቻችን ሰላትን prayer ወይንም ጸሎት በሚል ቃል እንተረጉመዋለን። ሶላት ግን ከዚያም የዘለለ ሰፊ ትርጉም የያዘ ቃል ነው። ጸሎት ማለት ከፈጣሪ አምላክ እርዳታን መሻት ማለት ነው። ሶላትን ያየን እንደሆነ ግን እኛ ሙስሊሞች ከፈጣሪ አምላካችን እርዳታን መሻትን ጨምሮ ፈጣሪያችንን እናመሰግናለን። እንዲሁም ወደ ትክክለኛው መንገድ እንዲመራን እንማጽነዋለን። በዚህም ምክንያት እኔ ሶላትን prayer በሚለው የእንግሊዝኛ ቃል ከመተርጎም ይልቅ programming righteousness በሚለው ቃል ቢተረጎም የምመርጠው። ሆኖም ለምሳሌ የአዛን ጥሪ ትሰሙና መንገድ ላይ አንድ የሆነ ሰው ወዴት እየሄድክ ነው ብሎ ቢጠይቅ እርሶም ወደ programming ነው የምሄደው የሚል መልስ ቢሰጡት ትንሽ ግር የሚያሰኝ ነገር ሊሆንበት ይችላል። ስለሆነም ማንኛውም ሰው ሶላትን prayer በሚለው የእንግሊዝኛ ቃል ቢተረጉመው ያን ያክል ተቃውሞ አይኖረኝም። ሆኖም ግን prayer ትክክለኛው የሶላት ትርጉም እንዳልሆነና አጽንኦት ሰጥቼ ላረጋግጥላችሁ እወዳለሁ። ለምሳሌ ሶላቱን የሚመሩት ኢማም ሱረቱል ፋቲሃን ከቀሩ በኋላ ከሱረቱል ማኢዳ አንቀጽ 90ን አስከትለው ሊቀሩ ይችላሉ። የዚህ አንቀጽ ትርጉም እናንተ ያመናችሁ ሆይ የሚያሰክር መጠጥ፣ ቁማርም፣ ጣዖታትም፣ አዝላምም ከሰይጣን ስራ የሆኑ እርኩስ ብቻ ናቸው። ርኩስን ራቁትም ልትድኑ ይከጀላልና የሚል ነው። እዚህ ጋር ይህንን የቁርአን አንቀጽ በምንቀራበት ወቅት ራሳችንን በጥሩ ስነ ምግባር ለማነጽ ፕሮግራም እያደረግን ነው ማለት ነው። ይህም ማለት በቁርአን አንቀጽ ላይ እንደተጠቀሰው ከሚያሰክር መጠጥ እንድንቆጠብ፣ ከቁማር እንድንርቅ፣ ጣዖታትን ከማምለክና ጠንቋይ ዘንድ ከመሄድ እንድንታቀብ ራሳችንን እያነጽን ነው ማለት ነው። ከዚህም ሌላ ኢማሙ ፋቲሃን ከቀሩ በኋላ ከሱረቱል በቀራ አንቀጽ 188ን አስከትለው ሊቀሩ ይችላሉ። በዚህ አንቀጽ አላህ ሱብሓነሁ ወተዓላ ገንዘቦቻችሁንም በመካከላችሁ በከንቱ ያለ አግባብ አትብሉ፣ እናንተም የምታውቁ ስትሆኑ ከሰዎች ገንዘቦች ከፊሉን በኃጢአት ትበሉ ዘንድ ወደ ዳኞች አትጣሏቸው ይላል። በዚህ አንቀጽ ኃያሉ ፈጣሪያችን አላህ ሱብሓነሁ ወተዓላ የሌላን ሰው ገንዘብ ለመውሰድ በሚል ዓላማ ለባለስልጣን ወይም እኛ ጉቦ እንዳንሰጥ ትዕዛዝ እያስተላለፈልን እንደሆነ መረዳት እንችላለን። ስለዚህ ጉቦ መስጠትና የሰውን ገንዘብ መብላት መልካም ያልሆነ ተግባር እንደሆነ ራሳችንን እያነጽን ወይም ፕሮግራም እያደረግን ነው ማለት ነው። በዚህም ምክንያት ነው አላህ ሱብሓነሁ ወተዓላ በታላቁ ቅዱስ ቁርአን በሱረቱል አንከቡት አንቀጽ 45 ላይ
Verse number 45. Utlu ma uhiya ilayka minal kitabi waqimus salata inna salata tanha anil fahsha'i wal munkar. That recite of what we
ከመጽሐፉ ወደ አንተ የተወረደውን አንብብ፣ ሶላትንም በደንብ ጠብቀህ ስገድ። ሶላት ከመጥፎና ከሚጠላ ነገር ሁሉ ትከለክላለችና አላህንም ማውሳት ከሁሉ ነገር በላጭ ነው ያለው። እኛ ሙስሊሞች በቀን ቢያንስ አምስት ጊዜ ሶላት እናደርሳለን። ለአንድ ጤናማ ሰው በቀን ሶስት ጊዜ መብላት እንደሚያስፈልገው ሁሉ በተመሳሳይም ጤናማ ለሆነች ነፍስ በቀን ቢያንስ አምስት ጊዜ ሶላት ያስፈልጋታል። ምክንያቱም በየዕለቱ በዙሪያችን እየሆኑ ያሉትን በርካታ ነገሮች ስንመለከት ራሳችንን በማነጽ ያስተካከልነውን ነገር መልሰን ልናኮላሸው የምንችልበት እድል ሰፊ ስለሆነ ነው። ይህም ሊሆን የሚችልበት ምክንያት እኛ የሰው ልጆች በነፃ የመወሰን ስልጣን ስለተሰጠን ወይም ስላለን ነው። ኮምፒውተርን የወሰድን እንደሆነ አንዴ ፕሮግራም ከተደረገ በዚያ ፕሮግራም መሰረት የታዘዘውን ስራ ይከውናል። እኛ የሰው ልጆች ግን ነፃ የመወሰን ስልጣን ስላለን ፕሮግራም የተደረግነውን ነገር መልሰን ለማበላሸት ያለን እድል ከፍተኛ ነው። ለዚህም ነው በቀን አምስት ጊዜ ሶላት በመስገድ ራሳችንን ከተረገመው ሸይጣን ውስወሳ እየተከላከልን መልሰን መላልሰን ፕሮግራም የምናደርገው። ሶላትን በተመለከተ አላህ ሱብሓነሁ ወተዓላ ለነቢዩ ሙሳ ዓለይሂ ሰላም አስፈላጊ የሆኑ ደንቦችንና ትዕዛዛትን ሰጥቷቸው እንደነበር የተለያዩ ምሳሌዎችን በመጥቀስ ማብራራት ይቻላል። ለምሳሌ በታላቁ ቅዱስ ቁርአን በሱረቱ ጧሃ አንቀጽ 11 እና 12 አላህ ሱብሓነሁ ወተዓላ በመጣችም ጊዜ ሙሳ ሆይ በማለት ተጠራ። እኔ ጌታህ እኔ ነኝ፣ መጫሚያዎችህንም አውልቅ፣ አንተ በተቀደሰው ሸለቆ በጡዋ ነህና በማለት ጫማቸውን አውልቀው ጸሎት እንዲያደርጉ ሲያዛቸው እናያለን። በመጽሐፍ ቅዱስም የሐዋርያት ሥራ ምዕራፍ 7 አንቀጽ 33 ላይ ሙሴ ሆይ የቆምክበት ስፍራ የተቀደሰች ምድር ናትና የእግርህን ጫማ አውልቅ ተብሎ እንደታዘዘ እናያለን። ከዚህ ጋር ተመሳሳይ የሆነ መልእክት በኦሪት ዘጸአት ምዕራፍ 3 አንቀጽ 5 ላይ እግዚአብሔር ሙሴ ሆይ አለ፣ እርሱም እነሆኝ አለ። ወደዚህ አትቅረብ፣ አንተ የቆምህባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው የሚል ቃል ሰፍሮ እንመለከታለን። አላህ ሱብሓነሁ ወተዓላ በታላቁ ቅዱስ ቁርአን በሱረቱል ማኢዳ አንቀጽ 16 ላይ
Verse number 6, that Ya ayyuhallazina amanu, O you who believe, when you prepare yourself for salah,
እናንተ ያመናችሁ ሆይ ወደ ሶላት ለመቆም ባሰባችሁ ጊዜ ፊቶቻችሁን እጆቻችሁንም እስከ ክርኖች እጠቡ፣ ራሶቻችሁንም በውሃ አብሱ፣ እግሮቻችሁንም እስከ ቁርጭምጭሚቶች እጠቡ ይላል። ውዱእ ሶላት ከመሰገዱ አስቀድሞ መደረግ ከሚገባቸው ግዴታዎች ውስጥ አንዱ ነው። ይህን ግዴታ ሁሉም የፈጣሪ መልእክተኞች ለተከታዮቻቸው ማስተላለፋቸውን የሃይማኖት ቅዱስ መጽሐፍትን አገላብጠን መረዳት እንችላለን። ለምሳሌ በመጽሐፍ ቅዱስ ኦሪት ዘጸአት ምዕራፍ 40 አንቀጽ 31 እና 32 ላይ በእርሱም ሙሴና አሮን ልጆቹም እጆቻቸውንና እግሮቻቸውን ታጠቡ፣ ወደ መገናኛው ድንኳን በገቡ ጊዜ ወደ መሠዊያውም በቀረቡ ጊዜ ይታጠቡ ነበር ሲል፣ በሐዋርያት ሥራ ምዕራፍ 21 አንቀጽ 26 ላይ ደግሞ በዚያን ጊዜ ጳውሎስ ሰዎችን ይዞ በመንግስቱ ከእነርሱ ጋር እየነጻ መንጻታቸውን የሚፈጽሙበት ቀን አስታውቆ ወደ መቅደስ ገባ የሚለውን ስናይ ከጸሎት ስነ ስርዓት ወይም ሶላት ከመድረሱ በፊት የሚደረግ ራስን የማንጻት ተግባር ሁሉም የፈጣሪ መልእክተኞች የሚተገብሩትና የሚያስተምሩት ትምህርት እንደነበር ለመረዳት ከቶ አያዳግትም። ሶሒህ አልቡኻሪ እንደዘገቡት የአላህ መልእክተኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለሶላት ስትቆሙ መስመራችሁን አስተካክላችሁ ቁሙ፣ ትከሻ ለትከሻ ግጠሙ፣ ለሸይጧን አንዲት ክፍተት እንዳታደርጉለት ብለው እንደተናገሩ ዘግበዋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የጠቀሱት ሸይጧን በሙዚየሞች ውስጥ ቆሞ የምትመለከቱትን አስፈሪ ባለሁለት ቀንድና ጭራ የሆነውን ሸይጧን ሳይሆን ሰዎች በዘር፣ በቀለም፣ በሀብት ሸይጧን ሳይከፋፈሉ ሀብታም የሆኑ ድሃ፣ ንጉሥ የሆኑ አሽከር፣ ጥቁር የሆኑ ነጭ፣ ቡኒ የሆኑ ቢጫ፣ ሁሉም ትከሻ ለትከሻ ገጥሞ በአንድነት ፈጣሪ አምላኩ ፊት እንዲቆም ማሳሰባቸው ነበር። ስጁድ የሶላት ስነ ስርዓት ዋነኛውና ትልቁ ተግባር ነው። ስጁድ የሚለው ቃል በታላቁ ቅዱስ ቁርአን ውስጥ ከ92 ለማያንስ ጊዜ ተጠቅሶ መገኘቱ ምን ያህል ትልቅ ቦታ እንደተሰጠው ያሳየናል። አላህ ሱብሓነሁ ወተዓላ በቁርአኑ በሱረቱል አሊ ኢምራን አንቀጽ 43 ላይ
Ya Maryam uqnuti li rabbiki wasjudi warka'i ma'ar raki'in. That, O Mary,
መርየም ሆይ ለጌታሽ ታዘዢ ስገጂም፣ ከአጎንባሾቹም ጋር አጎንብሺ። በሱረቱል ሐጅ አንቀጽ 77 ላይ እናንተ ያመናችሁ ሰዎች ሆይ በስግደታችሁ አጎንብሱ፣ በግንባራችሁም ተደፉ፣ ጌታችሁንም ተገዙ፣ በጎንም ነገር ስሩ፣ ልትድኑ ይከጀልላችኋልና ይላል። ስጁድ የሶላት ስነ ስርዓት ዋናውና ትልቁ ተግባር ነው። ምክንያቱም የሰውነታችን አካል በእኛ በራሳችን ቁጥጥር ስር ያለ እንደመሆኑ መጠን እጄን ወደ ላይ ለማንሳት የፈለገው እንደሆነ አነሳለሁ። ወደፊትም መራመድ የወደድኩ እንደሆነም መራመድ እችላለሁ። ነገር ግን አእምሮዬ በቀጥታ በእኔ ቁጥጥር ስር አይደለም። ለዚህም ነው ሳይኮሎጂስቶች ወይንም የስነ ልቦና ባለሙያዎች አንድ ሰው አእምሮውን ለማረጋጋት ከፈለገ ከፍተኛውን የሰውነቱን አካል ማለትም ጭንቅላቱን ወደ ዝቅተኛው ስፍራ ማለትም ወደ መሬት ማሳረፍ አለበት ብለው የሚመክሩት። ሁሉም የፈጣሪ መልእክተኞች ወደ ኃያሉ ፈጣሪ አምላካችን ጸሎት ለማድረግ ሲፈልጉ ያደርጉት የነበረውም በቀጥታ ይህንኑ ነበር። ለዚህ አባባላችን ማጠናከሪያ የሚሆኑ ምሳሌዎችን ከቅዱሳን መጻሕፍት እየመዘዝን መጥቀስ እንችላለን። በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 17 አንቀጽ 3 ላይ አብርሃምም በግንባሩ ወደቀ። ኦሪት ዘሁልቁ ምዕራፍ 20 አንቀጽ 6 ላይ ሙሴና አሮንም ከጉባኤው ፊት ወደ መገናኛው ድንጋይ ደጃፍ ሄደው በግንባራቸው ወደቁ፣ የእግዚአብሔርም ክብር ተገለጠላቸው። በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 5 አንቀጽ 14 ላይ ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና በማቴዎስ ወንጌል ምዕራፍ 26 አንቀጽ 39 ላይ ኢየሱስ ክርስቶስ ጥቂትም እልፍ ብሎ በፊቱ ወደቀና ሲጸልዩ የሚሉትን ምሳሌዎች ለአብነት መጥቀስ ይቻላል። የሶላት ወይም የጸሎት ስነ ስርዓት ዋነኛው ክፍል ስጁድ እንደመሆኑ የኃያሉ ፈጣሪያችን መልእክተኞች የነበሩት ኢብራሂም፣ ሙሳ፣ አሮን፣ ኢሳ፣ ሙሐመድ ሰለላሁ ዐለይሂ ወሰለም ሁሉም መልእክተኞች ወደ ፈጣሪ ጸሎት የሚያደርሱት ሱጁድ በማድረግ ነበር።
The third principle of Islam is zakat. Zakah means to purify.
ከኢስላም ሃይማኖት ማዕዘናት በሶስተኛ ስፍራ ላይ የሚገኘው ዘካ ነው። ዘካ ማለት እያንዳንዱ ሙስሊም ገንዘቡ ወይንም ንብረቱ ከተወሰነ መጠን ከተረፈና አንድ ዓመት ዞሮ ከመጣበት ከዚህ ገንዘብ ውስጥ 2.5% የሚሆነውን ለድሆች፣ ለምስኪኖች፣ ለመንገደኞች፣ አዲስ ለሰለሙ ሙስሊሞች፣ በዕዳ ለተያዙ ሰዎች ወይም በአላህ መንገድ የግዴታ ምጽዋት መክፈልን አላህ ሱብሓነሁ ወተዓላ ግዴታ አድርጓል። ዘካት መስጠት ያስፈለገው ገንዘቡ በጥቂት ሀብታሞች አካባቢ ብቻ እንዳይዘዋወር ለመከላከል በማሰብ ነው። በዓለም ላይ የሚገኝ እያንዳንዱ የሀብታም የዘካ ግዴታውን በአግባቡ ቢወጣ ኑሮ በምድራችን ላይ ድህነት የሚባል ነገር ባልኖረ ነበር። በጠኔ የሚሰቃይ አንድም የሰው ልጅ ባልተገኘ ነበር። ስለዚህም ነው በመጽሐፍ ቅዱስ በጴጥሮስ መልእክት ምዕራፍ 4 አንቀጽ 8 ላይ እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ ለግሱ፣ ልግስና የኃጢአትን በሽታ ይሸፍናልና የሚል ቃል ሰፍሮ የምናገኘው።
The fourth pillar of Islam is Sawm, or fasting.
ከእስልምና ሃይማኖት ማዕዘናት በአራተኛ ደረጃ የሚገኘው ጾም ነው። ጾም ወይም ረመዳን በዓመት ውስጥ ለአንድ ወር ያህል ከጎህ መቅደድ እስከ ፀሐይ መጥለቅ ድረስ ራሳችንን ከምግብና መጠጥ እንዲሁም ከሩካቤ ስጋ አቅበን የምንቆይበት ወቅት ነው። አላህ ሱብሓነሁ ወተዓላ በቁርአኑ በሱረቱል በቀራ አንቀጽ 183 ላይ እናንተ ያመናችሁ ሆይ ጾም በእነዚያ ከእናንተ በፊት በነበሩት ህዝቦች ላይ እንደተጻፈ በእናንተም ላይ ተጻፈ፣ ተደነባ፣ ልትጠነቀቁ ይከጀላልና ይላል። በአሁኑ ወቅት የስነ ልቦና ተመራማሪዎች አንድ ሰው ረሃቡን መቆጣጠር እስከቻለ ድረስ ሌሎች ማናቸውንም ፍላጎቶችን ለመቆጣጠር የሚሳነው ነገር እንደማይኖር ደርሰንበታል እያሉ ነው። ጾም ሌሎች በርካታ ጠቀሜታዎች እንዳሉትም ባለሙያዎች ይጠቁማሉ። ለምሳሌ በደም ውስጥ የኮሌስትሮል መጠንና የስኳር መጠን ተመጣጣኝ እንዲሆን ያስችላል ይላሉ። በተጨማሪም መካከለኛ የሆነ የስኳር በሽታን ለመከላከልም አስተዋጽኦ የጎላ መሆኑን ያስረዳሉ። ከዚህም በላይ ጾም ሰውነታችንን ከሚጎዱ መጥፎ ሱሶች እንድንርቅ የሚረዳን ትልቅ መሳሪያ ነው። አንድ ሰው ፀሐይ ከወጣች አንስቶ እስክትጠልቅ ድረስ የአልኮል መጠጥ ከመጠጣት የሚታቀብ ከሆነ ይህ ሰው ከውልደት እስከ ፍጻሜው ድረስ አልኮል ከመጠጣት መታቀብ የሚሳነው አይሆንም። አንድ ሰው ፀሐይ ከወጣች ጀምሮ እስክትጠልቅ ድረስ ሲጋራ ከማጨስ የሚቆጠብ ከሆነ ይህ ሰው እስከ ዕለተ ሞቱ ድረስ ሲጋራ ላለማጨስ ምንም የሚያግደው ነገር አይኖርም። ጾምን በተመለከተ በመጽሐፍ ቅዱስ የማቴዎስ ወንጌል ምዕራፍ 17 አንቀጽ 21 ላይ እንዲሁም በማርቆስ ወንጌል ምዕራፍ 9 አንቀጽ 29 ላይ አማኞች መጾም እንደሚገባቸው የሚያስገነዝቡ መልእክቶች መኖራቸውን ማየት እንችላለን።
The fifth pillar is
ከእስልምና ሃይማኖት አበይት መሰረቶች መካከል አምስተኛው ሐጅ ማድረግ ነው።
ሐጅ ማድረግ ግዴታ የሚሆነው የወጪውን ጣጣ ችለው መካ ደርሶ የመመለስ አቅም ባላቸውና የጤናቸው ሁኔታ በተፈቀደላቸው ሙስሊሞች ላይ ብቻ ሲሆን፣ ይህም በሕይወት ዘመን ውስጥ ቢያንስ ለአንድ ጊዜ ብቻ የሚከወን ስርዓት ነው። በመካ የሚደረገው ይህ የሐጅ ስነ ስርዓት በዓለማችን ላይ ከሚደረጉ ሃይማኖታዊ ይሁን ከማንኛውም ህዝባዊ ስነ ስርዓቶች መካከል እጅግ በጣም ብዙ ህዝብ በማሳተፍ የሚወዳደረው የለም። ከ2.5 ሚሊዮን በላይ ህዝብ ከተለያዩ የዓለማችን ሀገሮች ለምሳሌ ከአሜሪካ፣ እንግሊዝ፣ ካናዳ፣ ሲንጋፖር፣ ማሌዥያ፣ ኢንዶኔዥያ፣ ህንድ፣ ፓኪስታንና ከሌሎችም ሀገራት በመምጣት ለዚህ ዓመታዊ የሐጅ ስነ ስርዓት ይሰባሰባሉ። ሁሉም ሐጅ የሚያደርጉት ሰዎች የሚለብሱት ልብስ መልኩ ነጭ ሆኖ ሁለት ያልተሰፋ ጨርቅ በመሆኑ አጠገቦ ያለው ሰው ንጉሥ ይሁን ሎሌ ለመለየት የሚችሉ አይሆንም። ይህ ሃይማኖታዊ ስነ ስርዓት ከሃይማኖታዊ ዓላማው ባሻገር ዓለም አቀፋዊ ወንድማማችነትን የሚያንጸባርቅ እጅግ ታላቅ የሆነ ምሳሌ ነው። ይህ የሐጅ ስነ ስርዓት በመጽሐፍ ቅዱስ ውስጥ ሳይቀር ተጠቅሶ እናገኘዋለን። በመጽሐፍ ቅዱስ ውስጥ ወደ ቅዱሷ ሸለቆ በካ ጉዞ የሚያደርጉ እነዚያ የተባረኩ ናቸው የሚል መልእክት ተጽፎ ይገኛል። በካ የሚለው ቃል የመካ ሌላኛዋ ስያሜ መሆኑን ከታላቁ ቅዱስ ቁርአን መረዳት እንችላለን። አላህ ሱብሓነሁ ወተዓላ በቁርአኑ በሱረቱል አልኢምራን አንቀጽ 96 ላይ ለሰዎች መጸለያ መጀመሪያ የተኖረው ቤት ብሩክና ለዓለማት ሁሉ መምሪያ ሲሆን ያም በበካ ወይንም በመካ ያለው ነው ይላል። እነዚያ ከላይ በአጭሩ የዳሰስናቸው ለኃያሉ ፈጣሪያችን ራሳችንን የምናስገዛባቸው አምስቱ የኢስላም ሃይማኖት ማዕዘናት ናቸው። እንደዚህም ሲባል ግን የኢስላም ሃይማኖትን ሙሉ በሙሉ ይገልጻሉ ማለት ግን አይደለም። ሆኖም ምሰሶው ወይም ማዕዘኑ ጠንካራ ከሆነ ኢንሻአላህ መሰረቱም እንደዚያው ጠንካራ እንደሚሆን የሚያጠራጥር አይሆንም። ራስዎን ለኃያሉ ፈጣሪያችን ሙሉ በሙሉ የሚያስገዙ ከሆነ እነዚህን ትዕዛዛት ያለማወላወል ይተገብራሉ ማለት ነው። አላህ ሱብሓነሁ ወተዓላ በቁርአኑ በሱረቱ ዛሪያት አንቀጽ 56 ላይ
وما خلقت الجن والإنس إلا ليعبدون, that we have
ጋኔንንና ሰውንም ሊገዙኝ እንጂ ለሌላ አልፈጠርኋቸውም ሲል ሰውንና ጋኔንን የፈጠረበትን ዋና ዓላማ ግልጽ አድርጎ አስቀምጦልናል።
وآخر دعوانا الحمد لله رب العالمين.